Slide ኦቻችን ብዙ በሚሆኑ ጊዜ slide ኦችን በ section መክፈል ለመስራት ምቹ ያደርግልናል። እሱን section እንዴት እንደምንፈጥር እንደምናጠፋ እንይ። All in one የሚል presentation አለኝ። እዚህ presentation ውስጥ ሶስት ክፍሎች አሉት። አንደኛው ክፍል ስለ type of presentation የሚያወራ ነው። ከዛ ቀጥለን ደግሞ ስለ creating presentation የሚያወራ ክፍል አለ። ከዛ መጨረሻ ላይ ደግሞ ስለ user interface የሚያወራ አለ። አሁን በእይታ የተለያዩት የተለያየ የ theme አይነት ስላላቸው ነው። ግን እኛ በ section ተመሳሳይ theme ቢኖረን፣ ለምሳሌ ተመሳሳይ theme ቢኖረን የተለያየ section ኦችን በመፍጠር መለያየት እንችላለን። ለምሳሌ ሁለተኛው ጋር መጥተን creating presentation ሳለ እዚህ ውስጥ እንደ አንድ section ይህንን አንድ section ውስጥ ለማስገባት ከፈለግን home ውስጥ slides group ውስጥ section የሚል አለ። እዚህ ውስጥ add section ማለት እንችላለን። Add section ስናፈጥር rename section የምትል dialog box እና ስም የምናስገባበት ቦታ ያመጣልኛል። እዚህ ጋር ትርጉም ያለው ስም እንስጠው። ስለ creating presentation ስለሆነ creating presentations rename። ልክ እንደምታዩት አጠቃላይ የ slide content ኣችንን አይለየውም፣ ግን ለስራ እንዲያመቸን thumbnail pane ኣችንን ይከፋፍልናል። Creating presentations ብሎ አዲስ section ፈጠረልን። By default አንድ section አለ፣ ሁሌ by default አለ። ያንን default section ይላል። ስሙን ለመቀየር ከፈለግን ለምሳሌ በእኛ case types of presentation ስለሆነ default section የሚለውን ስሙን ለመቀየር default section የሚለውን section select ካደረግን በኋላ selection ውስጥ መጥተን rename section ማለት እንችላለን። ወይም ደግሞ right click አድርገን rename section የሚል ይመጣልና እሷን ስንነካ የ rename section dialog box ትከፈታለች። እዚህ ጋር ስም እንሰጠዋለን ማለት ነው። Types of ምንድን ነው presentation የ view ዎችን የ presentation view ዎችን ነው። ስለዚህ presentation views ብለን rename ማድረግ እንችላለን። ተጨማሪ አሁንም አንድ section እንጨምር። እዚህ ጋር ስለ user interface የምናወራበት ነው። Section add section ይሄንን user interface። በ section መከፋፈላችን የሚጠቅመን ምንድን ነው? አንደኛ section ኦችን collapse እና expand ማድረግ እንችላለን። ስለዚህ thumbnail ኣችን ጋር ለምሳሌ types of presentation ስራ ከሌለኝ እችን ጎነ ሶስት በመንካት collapse ማድረግ ይችላል። Creating presentation collapse collapse። ስለዚህ collapse አደረገ። Creating presentation ጋር መስራት ስንፈልግ creating presentation ጋር ጎነ ሶስቷን በመጫን እዛ ውስጥ ያሉ slide ኦችን እዛ section ውስጥ ያሉ slide ኦችን ማየት እንችላለን። ስለዚህ በዚህ መልኩ በጣም አሁን 100 200 ያሉ slide ኣች ይኖራል። በየ section ኑ ከከፋፈልናቸው ለመስራት አመቺ ያደርግልናል። ከዚህ በተጨማሪ ምን ማድረግ እንችላለን? Section ውስጥ የተለያዩ አማራጮች አሉ። ለምሳሌ ሁሉንም collapse አድርግልን ማለት እንችላለን። ሁሎችንም collapse ያደርግልናል። የ section ስም ብቻ ይመጣልናል። ወይም ደግሞ ሁሎችንም ማየት የምንፈልግ ከሆነ፣ እያንዳንዱን slide ማየት የምንፈልግ ከሆነ expand all ስንለው ደግሞ ሁሎችንም section ኦች expand አድርጎ ዘርዝሮ ያመጣልናል። ሌላው የሚጠቅመን ለምንድን ነው? Rearrange ለማድረግ። አሁን አንድ section ከአንድ section በፊት የሚመጣ ከሆነ በቀላሉ rearrange ለማድረግ section መጠቀማችን ይጠቅመናል። እንደምታዩት አንድ section ን click ስናደርግ ምንድነው የሚያደርግልን? በውስጡ ያሉትን slide ኦች በሙሉ select አድርጎ ያመጣልናል። ስለዚህ አሁን ማጥፋት ከፈለግን ማጥፋት delete ብለን ማጥፋት እንችላለን። ማንቀሳቀስ ከሆነ የምንፈልገው ደግሞ ማንቀሳቀስ እንችላለን። እነዚህ ሁሎችንም slide ኦች በአንዴ። ለምሳሌ ላይ ሄደን types of presentations የሚለውን ብንነካ ሁሉንም slide ኦች types of presentation ውስጥ ያሉ section ኦችን select ያደርግልናል። ለምሳሌ ስለ user interface መጀመሪያ እንዲመጣልኝ እፈልጋለሁ። ስለዚህ ሁሉንም collapse እናደርግ section ውስጥ እንገባና collapse all ብለነዋል። User interface ን select አድርገን drag አድርገን የምንፈልግበት ቦታ ላይ ማስቀመጥ እንችላለን። ስለዚህ በ user interface ውስጥ ያሉ slide ኦች በሙሉ ወደ top ማንቀሳቀስ እንችላለን በዚህ መልኩ። ይህንን ስራ ከዚሁ ከ thumbnail pane ኣችን ውስጥ መስራት እንችላለን። ወይም ደግሞ slide sorter ጋር ስንመጣ በተመሳሳይ እንደምታዩት slide ኦቼ የ section ስማቸው ብቻ section እና በዛ ውስጥ ያላቸውን የ slide ብዛት ያመጣልናል። መተንተን ከፈለግን ጎነ ሶስቷን እንጫናለን፣ ይተነትንልናል። መልሰን ስንነካት collapse ያደርገዋል። እዚህ ውስጥም ማንቀሳቀስ እንችላለን። Creating presentation ከ type of presentation views በፊት እንዲመጣልን ከፈለግን ስንነካው እንዳልነው thumbnail ላይ እንዳልነው ሁሎችንም select ያደርግልናል። እሱን ይዘን የምንፈልግበት ሁለተኛው ቦታ ጋር ከሆነ ሁለተኛው ቦታ ጋር አድርግልን ብለን ማስቀመጥ እንችላለን። አንዳንዴ በ section የከፈልነውን አያስፈልግም ብለን የምናስብ ከሆነ section ኑን በ section የከፈልነውን እንዲያስቀርልን ማድረግ እንችላለን። ለምሳሌ creating presentation የሚለውን የማንፈልግ ከሆነ እና በዚህ ስር ያሉ slide ኦች በሙሉ በ user interface ስር እንዲሆኑ ከፈለግን right click አድርገን ሪሙቭ ሴክሽን የምትላለች ወይም እዚሁ ጋር section የሚለው ውስጥ ስንገባ ሪሙቭ ሴክሽን የሚል አለ። እሱን በመጫን ሁለት section ኖች ብቻ ይኖሩኛል፣ user interface እና types of presentation views የሚል ማለት ነው። ወይም ደግሞ አጠቃላይ presentation section ኖች እንዲጠፉና ሁሎችንም slide ኦች በአንድ section ውስጥ፣ በአንድ default የሆነ section ውስጥ እንዲኖሩልን ከፈለግን ምን ማድረግ እንችላለን? Right click አድርጋችሁ ሪሙቭ ኦል ሴክሽንስ የሚል አለ። ወይም ደግሞ home ውስጥ slides group ውስጥ section ስንነካ ሪሙቭ ኦል ሴክሽንስ የሚል አለ። እሱን ስነካ create ያደርገናቸው የነበሩትን section ኖች በሙሉ ያጠፋልናል። ምንም የተፈጠረ section የለም። አንድ በቃ by default አንድ የሆነ section አለን እንደማለት ነው። ስለዚህ በዚህ መልኩ slide ኦቻችንን group አድርገን መቆጣጠር rearrange ለማድረግ ይቀለናል። ለማየትም ለእይታም thumbnail view ኣችን ላይ ብዙ ከሆነ ያለን slide በቀላሉ ለማየት የምንሰራበት ቦታ ጋር፣ የምንሰራበት section ጋር እየመጣን slide ኦችን expand በማድረግ እዛ section ብቻ እንዲታይ በማድረግ ለመስራት አመቺ የሆነ ሁኔታን section ኖችን ተጠቅመን መፍጠር እንችላለን።